ወንዶች ስለ ሴቶች የግድ የግድ ማወቅ ያለባችሁ ሚስጥር። አዎ፣ ስለኛ ስለ ሴቶች የግድ ልታውቁት የሚገባ ነገር ግን ማንም ደፍሮ የማይነግራችሁ ሚስጥር አለ። ይህን ማወቅህ የወደድካት ሴት በፍቅርህ እንድትሸነፍና በአንተ ደስተኛ እንድትሆን የሚያደርግ ነው። ዛሬ ከኔ ከእህት ጋር እስከ መጨረሻው ከቆየህ ይህን የእኛን የሴቶች ሚስጥር በግልጽ አንድ በአንድ እነግርሃለሁ። ከአንተ የሚጠበቀው ቪዲዮን like አድርጎ መጀመር ብቻ ነው። ሰላም ሰላም፣ ውድ ናፊዳር ቲዩብ ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬም በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ትታዩኛላችሁ፣ እንኳን ደህና መጣችሁ። ስለ ፍቅር የምናወራበት ቤት ነው። Subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። የእኔ ውድ ቤተሰቦች ናፊዳር እንኳን ደህና መጣሽ እያላችሁ እየተከታተላችሁኝ ያላችሁ በጣም በጣም እንደምወዳችሁ መቼስ ታውቃላችሁ። Like፣ share፣ comment እያደረጋችሁ ስለምታበረታቱኝ አመሰግናለሁ። የዛሬው ደግሞ እንደሰማችሁት ነው። በጣም ቆንጆ ሀሳብ ነው። ለየት ያለም ሀሳብ ነው። እኛ ሴቶች ጋር ያለ ሚስጥር አለ። ይህንን ሚስጥር ደግሞ ማወቃችሁ በጣም በጣም ይጠቅማችኋል። ብዙውን ጊዜ ሲባል እንሰማለን አይደል? ለእኔም ለራሴ ይደርሰኛል። ኧረ ሴቶች በጣም ውስብስብ ናችሁ፣ ሴት ልጅማ ውስብስብ የሆነች ፍጥረት ናት ምናምን የሚባል ነገር በተደጋጋሚ ይባላል። ግን ደግሞ ይህንን ቀጥሎ የምነግራችሁ ሚስጥር ካወቃችሁ በኋላ እንደዛ ማለታችሁን እንደዛ ማሰባችሁን እንድትቀይሩ ነው የሚያደርጋችሁ። ስለዚህ ቀጥሎ የምነግራችሁ ሚስጥሮች በጣም ወሳኝ ናቸው። ስለዚህ ይህን ሚስጥር ላወቀ ሰው ሴት ልጅ ውስብስብ አይደለችም። ቀጥታ ወደ ሚስጥሮቹ ከመሄዳችን በፊት ግን ቪዲዮ like አድርጉት። እሺ፣ አመሰግናለሁ። የመጀመሪያው ስለኛ ስለ ሴቶች የግድ የግድ ልታውቁት የሚገባ ሚስጥር ምንድን ነው? እኛ ሴቶች ስንወድ በጣም ጥግ ድረስ ነው የምንወደው። በቃ ያለንን ሁሉ ነው የምንሰጠው። በቃ ለነገ የሚባል ነገር የለም። በጣም ነው የምንወደው። በቃ ብዙ ነገራችንን እንሰጣለን፣ ብዙ ነገሮችን እናጣለን፣ ብዙ መስዋዕትነት መክፈል እንችላለን። ግን ደግሞ ከቆረጥን ከወሰንን በቃ ምንም መመለሻ የለም። ይሄ የሆነበት ምክንያት ምንድን ነው? በፍቅር ግንኙነት ውስጥ ለወደድነው ላፈቀርነው ሰው ስንል እንዳልኳችሁ እንደነገርኳችሁ በጣም ብዙ ነገሮች እናደርጋለን። በጣም ብዙ ነገሮች እንታገሳለን። ቆይ እሷ ምን ሆና ነው ይሄንን የምታደርገው ብንባል ብንመከር ሁሉ አንሰማም። ጓደኛም ቢመክረን ቤተሰብን ቢመክረን ማንም ሰው በቃ መቶ ኧረ ተይ ኧረ ምናምን ቢለን ምንም አንሰማም። ፍቅር ውስጥ ስንሆን ለወደድነው ሰው ላመንነው ሰው ስንል በጣም ብዙ መስዋዕትነቶችን እንከፍላለን። የፍቅር ሰዎችንን በነገራችን ላይ ግን ደግሞ ከወሰንን ይህንን ሁሉ ዋጋ ከፍለን ይህንን ሁሉ መስዋዕትነት ከፍለን ግን ከወሰንን ከቆረጥን ምንም መመለሻ የለንም። ማንም አይመልሰንም። ልክ የዛን ጊዜ የፍቅሩ ጊዜ ተይ ስንባል እንዳልሰማነው ሁሉ አሁንም ማንም መቶ ቢለምንን ማንም መቶ ላስታርቅ ቢል እማንመለስ ነው የምንሆነው። ይሄ የሆነበት ምክንያት ምንድነው? ጥግ ድረስ ስለምንሄድ ነው። Relationship ውስጥ እያለን ለወደድነው ሰው በቃ ያለንን ሁሉ ሰተን ስለሆነ ከዛ በኋላ ምንም የሚመጣ ነገር የለም። ያንን ሁሉ ሰተን የምንፈልገውን ነገር ካላገኘን ወደኋላ ብሎ መመለስ ብሎ ነገር የለም እኛ ሴቶች ጋር። ስለዚህ ሴት ልጅ በጣም ቆራጥ ናት። ይህን ነገር ብዙዎቻችሁ አታውቁም፣ understand ም አታደርጉም። አብራችሁ ሆና ብዙ ነገር ታደርግላችኋለች፣ ብዙ ነገር ትሆናለች። በቃ የሆነ ነገር ካለባችሁም የሆነ መጥፎ ነገር ካለባችሁም ሱስ ሊሆን ይችላል፣ ብቻ ለመቀየር ትሞክራለች፣ ትለፋለች፣ ትጥራለች፣ በቃ ብዙ ነገር ታደርጋለች። እናንተ ያ ሁሉ ነገር የሚታወቃችሁ እሷ ከሄደች በኋላ ነው። ቆርጣ ከወሰነች በኋላ ብታስለምኗት ምን ብትሉ ምን ብትሉ አይሆንም ስትል ነው ያ ሁሉ ነገር በቃ የሚገባችሁ። እሷ ግን አብራችሁ በነበረች ሰዓት በጣም ብዙ ነገሮችን እያደረገች እየሞከረች ነበር ማለት ነው። ስለዚህ ሴት ልጅ በጣም ጥግ ድረስ ሄዳ ትወዳለች። ግን ስትወስን ስትቆርጥ ደግሞ ብዙ ነገሮችን ስላደረገች እስከ ጥግ ድረስ ስለሄደች አይጸጽታትም፣ አይቆጫትም። ስለዚህ አትልፋ ነው። ከዛ በኋላ እንግዲህ ካመረረች ከወሰነች በኋላ ብዙ የሚቀየሩ ነገሮች አይኖሩም። ስለዚህ በመጀመሪያው እንግዲህ በፍቅር ሆና የምታደርጋቸውን ነገሮች notice ማድረግ፣ ስትወድህ በቃ ከልቧ ወዳህ እንደሆነ understand አድርገህ አንተም በዛ ልክ ሆነህ ለመገኘት መሞከር በኋላ ላይ ከመጸጸት እንድትድን ያደርግሃል ማለት ነው። ምክንያቱም የእውነቷን ወዳህ የማትለወጥ የማትቀየር በዛው ልክ ለእሷ ተመሳሳይ ነገር የማይኖር ከሆነ ስለምትቆርጥ ስለምትወስን፣ ስትወስን ደግሞ ማንም ሰው ስለማይመልሳት በደንብ አድርገህ አስብበት። አንተን ብላ ስትመጣም እንደነገርኳችሁ ነው። ብዙ ሰዎች የከለከሉትን አይሆንም ይቅርብሽ ያሏትን ወንድ ተከትላ ሴት ልጅ ትሄዳለች። ፍቅር ውስጥ ስትሆን ትክክል ነው ትክክል አይደለም፣ አሁን እሱን የምናነሳበት አይደለም። ግን ስትወድ ምን ያህል እንደምትሄድ ልነግራችሁ ነው። ስለዚህ ያንን ደግሞ አንተ value የምትሰጥ አይነት ወንድ መሆን ይኖርብሃል። አለበለዚያ እንግዲህ በኋላ ላይ ጸጸት ነው ማለት ነው የሚተርፍህ፣ አታሃት ማለት ነው። የመጀመሪያው ሚስጥር ይሄ ነው። ሁለተኛ፣ ችግሯን እንድትፈታላት አይደለም የምትፈልገው። ብዙዎቻችሁ ሴት ልጅ እንግዲህ መታ ስታወራችሁ፣ የሆነ ነገር ስትነግራችሁ ምናምን ቶሎ መፍትሄ ለመስጠት ትሞክራላችሁ፣ ታስባላችሁ። Actually ይሄ ከወንዶች ባህሪ ጋር፣ ከ nature ጋር የሚያያዝ ነገር አለው። ያው ወንዶች ብዙ ጊዜ problem solver የመሆን ነገር አለ አይደለ? የሆነ ችግር ሲፈጠር እሱን ለመፍታት መሞከር አይነት ነገር አለ እናንተ ጋር። ግን ሴት ልጅ ደግሞ ሁል ጊዜ እንደዛ አይደለም። የሆነ ነገር መታ ትነግርሃለች፣ የሆነ ነገር መታ ታወራሃለች። አንተ ያንን እንድታዳምጣት፣ እንድትሰማት፣ value እንዳለው፣ የእሷ ሀሳብ፣ የእሷ opinion ትርጉም እንዳለው እንዲሰማት ነው እንጂ የምትፈልገው ሁል ጊዜ ከአንተ መፍትሄ ፈልጋ አይደለም የምትመጣው። እዚህ ላይ አንድ ጥሩ ምሳሌ ልንገራችሁ። Five Languages of Love መጽሐፍን የጻፈው ጋሪ ቻፕማን የማማከር ስራዎችንም ይሰራል እንደዚህ counseling፣ እና እሱ ጋር የመጣ አንድ ሰው ነበረ። ይሄ ሰው ባለትዳር ነው። ሚስቱ እየመጣች ሁል ጊዜ ስራ ቦታቸው ላይ የሚፈጠሩ ነገሮችን ትነግረዋለች። እንደዚህ ሆኜ ዛሬ፣ እንደዚህ ሆኜ፣ እንደዚህ ተበሳጭቼ፣ እንደዚህ አናደውኝ፣ እንደዚህ ሆኖ፣ እንደዚህ ተፈጠረ እያለች ማታ ማታ ትነግረዋለች። ስትነግረው በቃ እንደዚህ ነው ማድረግ ያለብሽ፣ እንደዚህ መሆን አለበት፣ እንደዚህ ደግሞ አድርጊ ይላታል። Next time መታ እንደዛ ትነግረዋለች። አሁንም ሌላ መፍትሄ አስቦ ተጨንቆ ሌላ ነገር ደግሞ እስኪ እንደዚህ አድርጊ፣ እንደዚህ ብታደርጊ ይላታል። ቀጣይ ቀንም መታ ተመሳሳይ ነገር ታማርራለች። በቃ ይሄ ሰው በጣም ተበሳጨ፣ ተናደደ። ምክንያቱም እኔ ልፈታላት አልቻልኩም። እሷ መታ ሁል ጊዜ እንደዚህ complain ታደርጋለች፣ እንደዚህ ትነግረኛለች፣ እኔ ግን ችግሯን መፍታት አልቻልኩም። ስለዚህ ያለን ነገር ጥሩ አይደለም፣ እኔ በቂ አይደለሁም አይነት ስሜት ተሰምቶት ጋሪ ቻፕማን ጋር ይሄዳል ማለት ነው። እሱ ጋር በሚሄድበት ሰዓት ላይ የነገረው ያለው አንድና አንድ ነገር ምንም አይነት መፍትሄ መፈለግህን አቁም አለው። እና ይሄ በጣም ነበር የሚያስደነግጠው ለሱ። ምክንያቱም ሁል ጊዜ እሷን የሚያስደስት፣ ከዚህ ጭንቀት፣ ከዚህ complain ማድረግ፣ ከዚህ ማማረር የሚያስወጣ መፍትሄ ሲፈልግ ለኖረ ሰው ይህን መስማት በጣም ከባድ ነበር። እና መፍትሄ ይነግረኛል ብሎ ነው እሱ ጋር ሄደው ሌላ መፍትሄ፣ እና እሱ የነገረው ግን በተቃራኒው ነበረ። ዝም ብለህ አዳምጣት ነው ያለው። እሷ የፈለገችው እንዲያዳምጣት ነው። መታ እዛ ጋር የተፈጠረውን ነገር ሲነግራት እንዴት ሆነ ምናምን፣ የሚገርም ነው፣ ለምን እንደዚህ ሆነ ወይ እያለ እንዲያዳምጣት ነው እንጂ ለተፈጠረው ነገር ምክር እንዲሰጣት ወይም መፍትሄ እንዲሰጣት አልነበረም የፈለገችው፣ እንዲያዳምጣት ነበር የፈለገችው። ያንን በሚያደርግበት ሰዓት ላይ ነገሮች ጥሩ ሆኑ፣ መግባባት ጀመሩ፣ ያላቸው ነገር ተስተካከለ ማለት ነው። ብዙዎቻችን ጋር ያለ ችግር ይሄ ነው። በቃ አንዲት ሴት ልጅ መታ አንተ ጋር የሆነ ነገር ስትነግር መፍትሄ ፈልጋ ብቻ አይደለም የምትመጣው፣ እንድታዳምጣት፣ አሃ እንደዚህ ነው እንዲህ በጣም ይገርማል እያልክ በመሀል ሀሳቦችን እየሰጠ የምታወራው ነገር ገብቶ የምርህንም እንደዛ ሆነህ እንድታወራት፣ ዋጋ እንዳላት እንዲሰማት ነው የምትፈልገው እንጂ የሆነ ነገር ነግረሃት በቃ መፍትሄ ሰጣት ከዛ በኋላ ስለዛ ነገር አይወራም አይደለም። በቃ ሁል ጊዜ ሁሉም ወሬዎች፣ ሁሉም ማማረርም ሊሆን ይችላል፣ የሆነ ነገርም ሊሆን ይችላል። Anyways መፍትሄ ፈልጋ ብቻ አይደለም። ስለዚህ ይህንን በደንብ ከተረዳ ሴት ልጅን ማዳመጥ ምን ያህል ትልቅ ዋጋ እንዳለው ይገባሃል። ይሄ እንግዲህ የኛ የሴቶች ብዙዎቻችሁ የማታውቁት፣ ብዙዎቻችሁ የማትረዱት ሚስጥር ነው። መተን እናንተ ጋር ስናወራ የሆነ ነገር ፈልገን ይመስላችኋል። የሆነ ነገር የምንፈልግበት ጊዜ አለ፣ መፍትሄ የምንፈልግበት ጊዜ እኮ አለ ከእናንተ። የዛ ጊዜ ግን መፍትሄውን እንደምንፈልግ በግልጽ እንናገራለን እንጂ አብዛኛውን ጊዜ የምናወራው የምናደርገው ነገር በሙሉ እናንተ እንድትሰሙን፣ እኛ ዋጋ እንዳለን፣ እንደምንደመጥ፣ እንደምንወደድ እንዲሰማን የሚያደርገን ስሜት ስለሆነ፣ እንደዚህ አይነት ስሜት እንዲሰማን ስለሚያደርገን ነው እንጂ ሁሌ መፍትሄ ፈልገን አይደለም። ስለዚህ ይሄ በጣም ወሳኝ ነገር ነው፣ አስቡበት። ሶስተኛ፣ በጣም ስሜታዊ ነን እኛ ሴቶች፣ በጣም emotional ነን። በጣም ትንሽ ነገር ሊያስደስተን ይችላል። በጣም ትንሽ ነገር ሊያናድደን ይችላል። አሁን ላይ የሆነ ጥሩ የሆነ ስሜት ተሰምቶ በኋላ ላይ በቃ ልንለወጥ እንችላለን። ይህ ሁሉንም ሰው ማለት ሳይሆን እንደ ሴቶች አጠቃላይ ያለን ባህሪ ነው። የሆነ ነገር አይተን አሁን ካልገዛው ብለን ድርቅ ልንል እንችላለን። የሆነ ቦታ ሄደን ከሰዎች ጋር ተጣልተን emotional ሆነን በቃ ቀኑን ሙሉ ስናለቅስ ልንመጣ ልንውል እንችላለን። በቃ የኔ ህይወት እንደዚህ ነው ብለን emotional ልንሆን እንችላለን። በጣም ትንሽ ነገሮች ያስደስቱናል፣ ትንሽ ነገሮች ደግሞ ያናድዱናል፣ ያበሳጩናል ምናምን። Relationship ላይም እንደዛ ነው። ሴት ልጅ በጣም emotional ናት፣ ስሜታዊ ናት። በስሜታዊነት ብዙ ነገሮችን ታደርጋለች፣ ብዙ ውሳኔዎችንም ትወስናለች። ለዛ ነው emotionally stable የሆነ ወንድ የሚያስፈልጋት፣ matured የሆነ ወንድ ማለት ነው። አሁን እንደዚህ ማድረግ አለብን ብላ ስታስብ okay ይሄ ከሴትነት ባህሪ የመነጨ ነው ብሎ ያንን understand አድርጎ አይ እንደዚህ እኮ ነው እያለ አረጋግቶ በስሜታዊነት የሆኑ ነገሮችን እንዳትወስን የሚያደርግ አጋር የሚያስፈልጋትም ለዚህ ነው ሴት ልጅ። ስለዚህ ይሄንን ባህሪያችንን ብዙዎቻችሁ understand አታደርጉም። በቃ ይሄ የሴቶች የሁሉም ሴቶች ባህሪ እንደሆነ understand አታደርጉም። በቃ emotional ኦች ነን። ያንን ደግሞ በጊዜ ሂደት እየተረዳን፣ እየተለሳለስን፣ እያለፍን፣ በስሜታዊነት የሆኑ ነገሮችን ከመወሰን እየተቆጠብን እንድንመጣ ከጎናችን ሆናችሁ ልታግዙን የሚገባው እናንተ ናችሁ። Emotionally stable የሚባለው ለዛ ነው። ወንድ ልጅ ስሜቱን የመቆጣጠር ክህሎት ያስፈልገዋል። ግድና ግድ ነው። በቃ matured የሆነ ወንድም ያን ይታይበታል፣ ያ ይኖረዋል። ለዛ ነው እኛ ስሜታዊ ሆነን ብዙ ነገሮችን ልናበላሽ እንችላለን። ብዙ ነገር ልንናገር እንችላለን። ብዙ ነገር action ልንወስድ እንችላለን። የማያስፈልጉ ነገሮች ሁሉ ገዝተን እኮ ልንገባ እንችላለን፣ ስሜታዊ በመሆን ማለት ነው። ከዚህም የባሰ ብዙ ነገሮች ሊፈጠሩ ይችላሉ። ስለዚህ ያንን ደግሞ manage የማድረግ ሂደት ማለት ሁሌ እንደዚህ ነን ማለት አይደለም። በጊዜ ሂደት ራሳችንን ስናውቅ፣ ራሳችን ላይ እየሰራን ብዙ ነገሮችን እናስተካክላለን፣ ብዙ ነገሮችን እናሻሽላለን። ግን ደግሞ ይሄ ባህሪያችን እንዳለ ማወቅና ከጎን ሆኖ support ለማድረግ መሞከር ይጠበቅባችኋል። ምክንያቱም አንዳችን ለአንዳችን የምናስፈልገው እኮ የሆነ ነገር ለመሙላት ነው አይደለ? ጎዶሏችንን ለመሙላት ስለሆነ ይሄ ሌላኛው የኛ የሴቶች ሚስጥር ነው። ወንዶች ተረዱ። በመጨረሻ ሁልጊዜም እንድታያት ትፈልጋለች። ናፊ ምን ማለትሽ ነው? ይሄንንማ ከዚህ በፊት ነግረሽናል። ሴት ልጅ ትኩረት ትፈልጋለች ብለሽናል እኮ የምትሉ ትኖራላችሁ። በደንብ በደንብ ትኩረት አድርጋችሁ እንድትሰሙኝ እፈልጋለሁ። ይህንን ሴት ልጅ እንድታያት ትፈልጋለች፣ እንድታደንቃት ትፈልጋለች፣ ስለ እሷ አስተያየት እንድትሰጣት ትፈልጋለች ስንል እስክታገኛት፣ ፍቅረኛ እስክትሆን ድረስ ወይም እስክትጋቡ ድረስ አይደለም። አብራችሁ እስካላችሁ ድረስ ሴት ልጅ አድናቆትን፣ ሙገሳን፣ መታየትን ትፈልጋለች። ምንም ጥያቄና መልስ የለውም። እኔ ጋር በነገራችን ላይ የሚደርሱኝ በጣም ብዙ ታሪኮች አሉ። ባለትዳሮች፣ ፍቅረኛማቾች፣ በጣም ብዙ ታሪኮች ማለት ነው። ከነዛ ታሪኮች ውስጥ ምን አይነት ታሪክ አለ? ትዳር ውስጥ ሆነው ይሄ attention በመቀዝቀዙ ምክንያት፣ attention በማጣታቸው ምክንያት ብዙ ሴቶች attention ወደሚሰጣቸው ሰው ሲሄዱ የሚያሳዩ በጣም ብዙ ታሪኮች አሉ። የሄዱም አሉ፣ በ process ላይ ሆነው ያናገሩኝ አሉ። ብቻ ብዙ አይነት ታሪኮች እንደዚህ አይነት አሉ። ይሄ የሆነበት ምክንያት ምንድን ነው? ሴት ልጅ ሁል ጊዜ በቃ ሁል ጊዜ attention ትፈልጋለች። አብራችሁ ሆናችሁ 5 ዓመትም ሆነ 10 ዓመትም ሆነ 15 ዓመትም ሆነ 20 ዓመትም ሆነ ትኩረት ትፈልጋለች። ዛሬ የለበሽው ቀሚስ እንዴት እንደሚያምር፣ እንዴ ቀነስሽ ልበል፣ ትንሽ ጨመርሽ እንዴ፣ ምንድነው ጆሮ ጌጡ ምንድነው ተለየብኝ፣ ከዚህ በፊት ከምታረጊው የሆነ ነገርሽ ተቀይሯል አይደል እያልክ አስተያየት እንድትሰጣት እንድታያት ትፈልጋለች። በቃ አንተ አሁን ለምደኸው አሁን የኔ ሆናለች፣ አሁን ለምንድነው የማደንቃት፣ አሁን ለምንድነው ይሄን ሀሳብ የምሰጣት ያስፈልጋሉ የሚል ውዝግብ ውስጥ ትሆናለህ። አንተ ትልልቅ ነገሮች ላይ ልታተኮር ትችላለህ። ምናልባትም በትዳር ሆናችሁ ትዳራችሁን ለማቅናት፣ የተሻለ ገቢ make ለማድረግ፣ እሷን ምቾት ዞን ውስጥ ለማድረግ እየለፋ እየጠነከርክ እየጣርክ ሊሆን ይችላል። ግን ደግሞ እሷ እዚህ ጋር የሆነ አዲስ ነገር አድርጋ፣ የሆነ ነገር አድርጋ ያችን ባለማድነቅህ ምክንያት ልታጣት እንደምትችል አስረግጬ እነግርሃለሁ። የምትሰራው ትልቅ ነገር ምንም ጥያቄ የለውም፣ አስፈላጊ ነው። መጣር አለብህ፣ መልፋት አለብህ። ግን ደግሞ ትንሽ ትንሽ በቃ ሰከንዶች ወስደህ ደግሞ እሷን ማየትና አስተያየት ልትሰጣት ይገባል። ይሄ ፍቅራችሁን የሚያድን ነገር ነው በነገራችን ላይ፣ ትዳርንም ጭምር ማለት ነው። እንዳልኳችሁ ነው። ብዙዎች በዚህ ምክንያት ትዳራቸውን አጥተዋል፣ ጫፍ ላይ የደረሱ አሉ። አንተ እዚህ ጋር እየጣርክ ነው፣ እየለፋ ነው፣ ጠንክረህ እየሰራ ነው። እዚህ ጋር ደግሞ እሷ ትኩረት ትፈልጋለች። የሚያያት ሰው ስታገኝ "Wow፣ እንዴት ነው የምታምሪው፣ ቀሚስሽ በጣም ደስ ይላል" ምናምን የሚላት አይነት ሰው ስታገኝ ወደዛ ሰው የመሳብ ነገር አለ። ይሄ የሆነበት ምክንያት ምንድነው? ጥሩ ሰው ስላልሆነች ምናምን ምናምን አይደለም። ሴት ልጅ በቃ ባህሪዋ እንደዚህ ስለሆነ ነው። ትኩረትን ትፈልጋለች፣ እንድታያት ትፈልጋለች። ከአንተ የሆነ ነገር እንዳጣች ይሰማታል። ጠልቶኛል፣ አስጠልቼዋለሁ፣ እያየኝ አይደለም፣ አይፈልገኝም ምናምን አይነት ስሜቶች ተደበላልቀው ይመጡባታል። ቅድም እንደነገርኳችሁ ስሜታዊ ከመሆናችን ጋር ተጨምሮ ማለት ነው። ስለዚህ በየትኛውም ጊዜ ቢሆን እንድታያት ትፈልጋለች ሴት ልጅ። ስለዚህ ይህን ነገር መቼም መቼም እንዳትረሳ። እንግዲህ ማንም የማይነግራችሁ የእኛን የሴቶች ሚስጥር ነገርኳችሁ። እነዚህን አራት ነገሮች በደንብ አድርጋችሁ ተጠቀሙባቸው። የዛሬው ቪዲዮ ይህንን ይመስል ነበረ። እዚህ ድረስ አብራችሁኝ ስለመጣችሁ አመሰግናለሁ። ቪዲዮን like ሳታደርጉ እባካችሁ እንዳትወጡ። Comment ላይ ደስ ያላችሁን ሀሳባችሁን ጻፉልኝ። በቀጣይ በሌላ ቆንጆ ቪዲዮ እንገናኛለን። Subscribe ያላደረጋችሁ subscribe በማድረግ ተቀላቀሉ። በነገራችን ላይ ናፊዳርቱ የሚል ሌላ ሁለተኛ የ YouTube channel ከፍቻለሁ። እዛ ላይ ደግሞ ለየት ባሉ ቆንጆ ቆንጆ ሀሳቦች እመጣለሁ። ስለዚህ subscribe አድርጋችሁ ጠብቁኝ። Link ኡን description ላይ ያስቀምጥላችኋለሁ። በቀጣይ ልክ እንደዚሁ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ቻው።